በዛሬው ዕለት ይህን ቤት ለሽያጭ ይዤላችሁ መጥቻለሁ። በአስቸኳይም እንዲሸጥ ታስቧል። የባንክ ብድር አለበት። በባንክም በ cash መግዛት ለምትፈልጉ እጅግ በጣም በሚገርም ዋጋ ትገዙታላችሁ። ምርጥ ቤት ነው። የት ሰፈር፣ ዋጋው፣ ካሬው የሚለውን ደግሞ እያንዳንዱን የመረጃው ሁኔታ እንደሚከተለው አጠር አድርጌ ይዤላችሁ መጥቻለሁ። Like በማድረግም እይታችሁን ጀምሩ፣ እንዳያመልጣችሁ። ፈጥናችሁ የዚህ ቤት ባለቤት ሁኑ። ሙሉ መረጃውን አቅርቤያለሁ። ወደ መረጃው። በመሃል አዲስ አበባ በሜክሲኮ ሱቅ በሚከራዩበት ብር ሱቅ ገዝተው መስራት እንደሚችሉ ያውቃሉ? እንግዲያውስ ደብረ ወርቅ ህንፃ አካባቢ ከ850 በላይ ሱቆች ለሽያጭ ቀርበው ውስን ቤቶች እጃችን ላይ አሉ። እነዚህም ቤቶች በ400 ሺህ ብር ቅድመ ክፍያ በመክፈል የእድሉ ተጠቃሚ እንድትሆኑ ስንል በአክብሮት እንጠይቃለን። አድራሻችን ደብረ ወርቅ ህንፃ አካባቢ ነው። ፈጥናችሁ የእድሉ ተጠቃሚ ሁኑ። ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ይህን ቤት ላስጎብኛችሁ የሚሸጥ ቤት ነው። Ground plus 2 የሆነ 500 ካሬ ሜትር በአዲስ አበባ ለቡ አካባቢ የሚገኝ ቤት ነው። ግቢ ወደ ስድስት መኪኖችን ማቆም የሚያስችል ነው። እያንዳንዱ የተሰራበት material ደግሞ እጅግ በጣም ቆንጆ የሚባል ነው። ሰርቪሱ ground plus 1 plus terrace ነው። እንግዲህ የምታዩት ከዋና ቤቱ እንደገባን የምናገኘው ሳሎኑ ነው። እጅግ በጣም ሰፊ፣ በጣም ምርጥና በጥሩ የ finishing እቃዎች ተሰርቶ ነው የሚገኘው። የቤቱ ከፍታ ቆንጆ ነው። የተጠቀማቸው የሴራሚክ፣ የመብራት፣ የአልሙኒየም እንዲሁም የመስታወት ስራዎቹ ምርጥ የሚባሉ ናቸው። እንግዲህ በተለያየ አቅጣጫውን ስናየው ሳሎኑ ይህን ይመስላል እይታው። ከዚህ ፊት ለፊት open kitchen እጅግ በጣም በጣም የሚገርም አሰራርን ተጠቅሞ ነው የሰራው። ምርጥ የሚባል የእንጨት ስራዎችን ተጠቅሟል። የሴራሚክ የ finishing ስራው እንግዲህ በአብዛኛው የውጭ material ኦችን ነው ተጠቅሞ የሚገኘው። ስለዚህ ይህን ቤት እንግዲህ ወሳኝ ገዥ ከሆናችሁ ነባር ዲጂታል ካርታ ነው፣ መጣችሁ እንግዲህ ማየት ትችላላችሁ። በባንክም በ cash ም ለምትገዙ ሰዎች እንግዲህ እጅግ በፍጥነት በጥሩ ዋጋ መሸመት ትችላላችሁ። እንግዲህ እዚህ ፊት ለፊት ስንመጣ ከዋና ቤቱ የምንገባበት ትልቁ በር ወይም ኮሪደሩ ነው። በዚህ side ስናልፍ ደግሞ የምናገኘው ወደ ሰርቪሱ ያስወጣል። እዚህኛው ላይ የምናገኘው የውጭ የአጥር ካሜራዎች አሉ። የተለያዩ መቆጣጠሪያ ቦታዎች ናቸው። እዚህ ላይ ደግሞ የእንግዳ መኝታ ቤት ወይም ሳሎን አጠገብ ቢሮ ከፈለጋችሁ ወይም ደግሞ ለተለያዩ አገልግሎት የምትጠቀሙት ለአዛውንቶችም ፎቅ ላይ መውጣት ለማይችሉ ሰዎች ለእነሱ እንደ መኝታ ቤትም ማድረግ ትችላላችሁ ማለት ነው። በአጠቃላይ እንግዲህ ground ላይ በርከት ያሉ ክፍሎችም ሰርቪሱ ላይ ዋናው ላይ ያሉ ሲሆን ደረጃው እንደምታዩት በጥቁር ሴራሚክ እጅግ በጣም በሚገርም የተፈጥሮ ብርሃን እንዲያገኝ ታስቦ ነው የተሰራው። ደስ የሚል handrail ም ተሰርቶለታል። ስለዚህ ይህን ቤት እጅግ በጣም እጅግ በጣም የምትወዱት የ finishing ስራ ነው የምናገኘው። ይህ የምናየው ትልቁ መኝታ ቤት ነው። በጣም በጣም ሰፊ ነው። ምርጥ ሆኖ ተዘጋጅቷል። ስለዚህ መልበሻ ክፍል፣ መታጠቢያ ቤቱ እጅግ በጣም ደስ የሚል ምርጥ ውበቱን አላብሶ ነው finishing ኡን የጨረሰው። እንግዲህ ቁም ሳጥን በምታዩት መልኩ ይህን ይመስላል። ከዚህ በኋላ ነው እንግዲህ መታጠቢያ ቤቱን የምናገኘው። እጅግ በጣም ሰፊ ነው። Shower box ኡ ተገጥሟል። ጃኮዚ ገና አልተገጠመም። የሽንት ቤት መቀመጫዎቹ ግን ተዘጋጅተዋል። ቦይለር ተገጥሟል። እንግዲህ ብዙ ወጪዎችን አይጠይቅም። ጃኮዚ ብቻ ነው የሚጠይቃችሁ ማለት ነው። ከዚህ ጎን ላይ የልጆች መኝታ ቤቶችን በዚህ መልኩ እናገኛለን። የልጆች መኝታ ቤቱ ከዚህ ላይ ደግሞ በርከት ብለው ወደ አራት መኝታ ቤቶች እናገኛለን። አራቱ መኝታ ቤቶችም የልጆች የራሳቸው ሽንት ቤት፣ ሻወር የተዘጋጀ ቁምሳጥን ያላቸው ምርጥ ምርጥ ስራዎችን ተጠቅሞ ነው የምናገኘው። የብርሃን ስራዎቹም የተፈጥሮ ብርሃን እንዲያገኙ ታስቦ እያንዳንዱ መታጠቢያ ቤቶችም የራሳቸው ቦይለርም እንዲኖራቸው ታስቦ ነው የተገነባው። እጅግ በጣም የምትወዱት ነው። እንግዲህ በውጭም በሀገር ውስጥም ያላችሁ የዚህ ቤት ዋጋ እጅግ በጣም በጣም የሚገርም ዋጋ ነው የቀረበበት። ከዚህ ፊት ለፊትም እንግዲህ ከፈለጋችሁ ለጸሎት ቤት የምታደርጉት አንድ ክፍል እዚህ ላይ ያለች እጅግ በጣም ደስ የምትል ነች። ብርሃንም ከኋላ እንድታገኝ ታስባ ተሰርታለች። ከዚህ ጎን ላይም የልጆች ሌላ መኝታ ቤት የራሱ ሻወር ሽንት ቤት ያለውም ለሽያጭ እንግዲህ ቀርቧል ማለት ነው። ይህን ቤት በአጠቃላይ እንግዲህ በውስጡ ወደ ስምንት ዘጠኝ መኝታ ቤቶች አካባቢ የራሳቸው ሽንት ቤት ሻወር ያላቸው ናቸው እንግዲህ የተዘጋጁለት። ምርጥ ብርሃንም አለው። እያንዳንዱ እንግዲህ በምታዩት ሁኔታ ነው የተሰራው። Terrace ተዘጋጅቷል። Sauna bath እንዲሁም እንደ steam አገልግሎት ትጠቀሙበት የምትችሉት ለጂም ቤትም የተዘጋጁ ክፍሎችን በዚህ መልኩ እናያለን። ሁለተኛ ፎቅ ላይ ያሉት ክፍሎች ናቸው እነዚህ። Terrace ኡ እንግዲህ ከፊት ለፊት ምርጥ እይታን ይዟል። ከዚህ በመቀጠል እንግዲህ አካባቢውን መታችሁ ማየት ነው።
በተቻለ መጠንም ፋይሉ ቆንጆ የሚባል ምንም አይነት የሊዝም ሆነ ግብር ክፍያ የሌለበት የተሟላ document ነው። ወሳኝ ገዥ ለሆናችሁ እንግዲህ ባንክ ላይ ፋይሉ ይገኛል። መታችሁ አይታችሁ ያለውን ነገር ከሻጩ ጋር ተነጋግራችሁ እያንዳንዱ ነገሮች ማስኬድ ትችላላችሁ። ብቻ ወሳኝ ገዢዎችን ይፈልጋል። እንግዲህ እንደምታዩት በርከት ያሉ ክፍሎች አሉ። ከኋላ አሁን የምንወጣው የሰርቪስ ቦታ ላይ ground plus one plus terrace የሆነው ነው። እዚህ ላይ እንግዲህ እንደ terrace አገልግሎት ለመጠቀም ታስቦ በዚህ መልኩ ነው የተዘጋጀው ማለት ነው። ከዚህ በታች ያለውን እንግዲህ የሰርቪሱን የምናገኘው ከመሬት ላይ ወርደን እንደገና ሌላ ደረጃ የሰርቪስ ቦታ አለ። በሱ ወጥተን ነው የምናገኘው። እንግዲህ ዋና kitchen ም የምናገኘው እዚሁ የሰርቪሱ ቦታ ላይ ground ላይ ነው ማለት ነው። ሌሎች መኝታ ቤቶች፣ ሌሎች ክፍሎችም እዚሁ የሰርቪሱ ቦታ ላይ ተዘጋጅቷል። ታዲያ እዚህ ላይ laundry ማስቀመጥ ትችላላችሁ። የ laundry machine አስቀምጣችሁ እዚህ ላይ ለልብስ ማስጫ ቦታ መጠቀም ይቻላል። ለሌሎች ለምግብ እህሎች ማዘጋጃ ቦታም ሊሆን ይችላል ማለት ነው። በአጠቃላይ እንግዲህ kitchen ኑ ማብሰያው kitchen ም ground ላይ ያለው የሰርቪሱ ቦታ ላይ ይህን ይመስላል። በጣም ሰፊ፣ ማንኛውም አይነት ፕሮግራም ቢኖርባችሁ እንግዲህ በጣም ሰፊ ነው። ለመስራት ሳትጨናነቁም ሰፊ space ነው ያለው። ታዲያ በዋና ቤቱና በሰርቪሱ ያለው ልዩነትም ይህን ይመስላል። አሁን ወደ ሰርቪሱ ፎቅ ላይ ስንወጣ ደግሞ እንግዲህ በዚህ መልኩ ነው ደረጃው የተሰራው። ጥሩ ሆኖ አልቋል። ማንኛውንም እቃ ለማጓጓዝም እጅግ በጣም ሰፊ ቆንጆ ነው። በረንዳውም እንግዲህ ይህን ይመስላል ማለት ነው። እዚህ ጋር ስንገባ አንድ ክፍል እናገኛለን። ይህን ክፍል ለስራ አጋዥ ወይም ለሌላም አገልግሎት መኝታ ቤትም እንድትጠቀሙት ማድረግ ትችላላችሁ። ከዚህ በመቀጠል የምናገኘው እዚህ ጋር መኝታ ቤት ሳሎን ነገር እናገኛለን። ይህም እንግዲህ አንድ አባወራ እንዲያስኖር ይችላል ማለት ነው። እዚህ ላይ የራሱ የሆነ የውስጥ ሽንት ቤት ሻወር ነው የተዘጋጀለት። ስለዚህ ይህን ቤት የምትፈልጉ እንግዲህ በጥሩ ዋጋ ቀርቧል። ወደ 45 ሚሊዮን ብር የባንክ አለበት። የምትፈልጉ እንግዲህ ውድ ኢትዮጵያውያን መታችሁ ማየት፣ መታችሁ እንግዲህ አይታችሁ ከሻጩ ጋር ተገናኝታችሁ ብትገዙት እጅግ ትጠቀሙበታላችሁ። እጅግ በጣም በርካሽ ዋጋ የቀረበ ነው። በአጠቃላይ 80 ሚሊዮን ብር መሸጫ ዋጋ ተብሏል። ስለዚህ 35 ሚሊዮን ብር ለእጁ ሰጥታችሁ ቀሪውን በባንክ ማዛወር ለምትፈልጉ መታችሁ እዩ፣ ትወዱታላችሁ። የተሟላ ፋይናንስ ክፍያ ምን ሁሉ ነገር የለበትም። ጽድት ያለ እጅግ አስገራሚ ቤት ነው፣ እንዳያመልጣችሁ። በሀገር ውስጥም በውጭም ያላችሁ ቤት ፈላጊዎች ይህን ቤት ሳታዩት ሌላ ቤት እንዳትገዙ። እጅግ በጣም ተመራጭ ሰፈር ላይ ነው ለቡ። ስለተከታተላችሁና አብራችሁ ቆያችሁ ከልብ አመሰግናለሁ። መልካም ጊዜ።